አየቱን ወሒካያ ወደሚለው ፕሮግራም እንኳን በሰላም መጣችሁ። ዛሬ የምናየው አያ ደግሞ ኢያከ ነዕቡዱ ወኢያከ ነስተዒንን ነው። ይህንን አያ በሁሉም ሰላት ላይ ስንቀራው እንዴት አድርገን ነው ማስተንተን ያለብን?
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء المرسلين سيدنا محمد وأصحابه أجمعين። ሼህ ሚንሻሪ፣ በመጀመሪያ እዚህ ስለጋበዝከኝ አመሰግናለሁ። በመጀመሪያም ይህችን አያ እንደ ሌሎቹ አያቶች በውስጧ ላይ በጣም ብዙ ነገራቶችን ተሸክማለች። ስትታይ በጣም ትንሽ ንግግር ናት። ነገር ግን ስናስተነትነው በጣም ብዙ ነገር ነው በውስጡ ያለው። ይህች إياك نعبد وإياك نستعين የሚለው አያ ተውሂድን በአንድነት ታንጸባርቃለች። ከሽርክም ንጹህ መሆኛ ናት። ብቸኝነትንና ሀያልነትን የምትመሰክርም አያ ናት። ይህን የሚል ሰው እነዚህን ሶስት ነገራቶችም ቃል እየገባ ነው ማለት ነው። إياك نعبد እያለ በተውሂድ ለአላህ ይንበረከካል። በተጨማሪም ከሱ ሌላ እንደማያሻርክም ይመሰክራል። በተጨማሪም እሱ በግሉ ምንም ማድረግ እንደማይችልና ሀያሉ አላህ እንደሆነ ይመሰክራል። ይህችን ጉደኛ አያ በአረብኛ ግራመር እንዴት እንደሚታይም ትንሽ እንየው። إياك نعبد የምትለዋ አያ إياك የሚለው ከሁለት ነገራቶች ነው የተገነባችው። የመጀመሪያው إيا የሚለው ነው። ይህንንም ምሁራኖች በደንብ ያውቁታል። በተጨማሪም ይህንን ቪዲዮ የሚከታተሉትም ይረዱታል ብዬ አስባለሁ። ይህ إياك የሚለው ضمير الخاطب ይባላል፣ ወይም ደግሞ ሁለተኛ ሰው ተውላጠ ስም ማለት ነው። ከ የምትለዋ መጣራትን ወይም ደግሞ إيا የሚለው ብቻውን ትርጉም የሌለው ሆኖ ሳለ ከ የምትለዋ ስትጨመር إياك የሚለው ንግግርን ይፈጥራል። በዚህም መሰረት ጌታውን ማናገርን አስገኘ ማለት ነው። ይህ ሁሉ መምጣት ያለበት ድርጊት አድራጊውም የሚደረግለትም ሲገኙ ነው ማለት ነው። نعبدك ወይም ደግሞ እንታዘዝካለን የሚለው መነሻው ንግግር ነው። ነገር ግን ለምሳሌ አንድ አረብ أنا آمرك بكذا ወይም ደግሞ እኔ በእንደዚህ አዝካለሁ ካልከው ድርጊት አድራጊውም ተደራጊውም የሚደረግለትም ሶስቱም ተገኙ ማለት ነው። የታዘዘው ሰው እሱን እንደምታዘው ይገባዋል፣ ሌላም ሰው እንደምታዝም ይረዳል። ነገር ግን ይህ ካፍ የምትለዋ آمرك ወይም ደግሞ አዝካለሁ ከሚለው ካፍን ወስደን إياك የሚለው ላይ ካስቀመጥነው ብቸኝነትን ያመጣል ማለት ነው። ለአንድ አረብ إياك آمر አንተን አዛለሁ ካልከው እዛ ቦታ ላይ ካሉት ሁሉም ሰዎች እሱን ስለጠቆምከው እሱን እንዳዘዝከው ይገባዋል። እናም إياك نعبد ማለት ብቸኝነትን ለማሳየት ነው። نعبدك ቢሆን ኖሮ አንተንም እንገዛለን የሚለውን ነው የሚያሳየው። በዚህም መሰረት إياك የሚለው ብቸኝነትንና ተውሂድን ያንጸባርቃል ማለት ነው። ነገር ግን نعبدك የሚለውን ብንጠቀም ኖሮ ለመረዳት ትንሽ ይከብደን ነበር። إياك نعبد ማለት ከአንተ ሌላ ማንንም አንገዛም ማለት ነው። አረቦችም በዚህ መልኩ ነው የሚረዱት። ከየትኛውም ሽርክ መጥራትንና ጌታን በብቸኝነት መገዛትን ለማረጋገጥ إياك نعبد እንላለን ማለት ነው። በተጨማሪም إياك نستعين የሚለውም በዚህ መልኩ መረዳት አለብን። ሼኽ ሚንሻሪ፣ እኔ አንተን አሁን በአንተ እመካለሁ ካልኩኝ ይህ ንግግሬ በሌላ ሰው መመካቴንም አይከለክልም። ነገር ግን በአንተ ብቻ እመካለሁ ካልኩ ከአንተ ሌላ በሌላ እንደማልመካም ይገልጻል። إياك نستعين የሚለው እሱ በሱ መመካታችንና ከሱ ሌላ በማንም እንደማንመካም ያሳያል። ይህ ጉዳይ ወይም ደግሞ ንግግር إياك نعبد የሚለውን ይደግፈዋል ወይም ያግዘዋል ማለት ነው። ነገር ግን ሌላም የሚያግዘው ነገር አለ። ይህ إياك የሚለውን ትተን نعبدك ብንል ኖሮ ከአላህ ጉዳይ በላይ ራሳችንን አስቀደምን ማለት ነው። ከዛም በኋላ ነው የአላህ ፍላጎት የሚመጣው። ይህ ደግሞ ስርዓትን ይቃረናል። እናም ይህ ከጃይ አካል ከጌታው ቀድሞ መቀመጥን ያሳያል። የአላህ ክብርና ልዕልና ከባሪያው ፍላጎት በኋላ መምጣትን የግራመር ስህተትም ያሳያል። إياك نعبد وإياك نستعين የሚለውን ስናየው ሲጀመር እኮ አንተ ነህ እየሰገድክ ያለኸው አይደል? ለምሳሌ ይህን إياك نعبد وإياك نستعين የሚለው አንድ ኢማም በጀማዓ ላይ ሲሆን ነው። ያው ጌታውን እያወራ እኔም ከኔ ጋር የሚሰግዱትም አንተን እንገዛለን እያለ ነው። እሺ ለብቻችን ብንሆን ለምን إياك نعبد ወይም ደግሞ إياك نعبد ወይም ደግሞ እንገዛለን የሚለውን እንጠቀማለን? ማለት የነበረብን እኮ إياك أعبد ወይም ደግሞ አንተን እገዛለሁ ነበር ማለት የነበረብን። ለምን ለብቻ ከሆነክ ምንም ሰው ባሌለ ማንም ሰው ባሌለበት إياك نعبد ትላለህ? በእኛ በእውቀት ደረጃ አንተም ሼክ ሚንሻሪ እንደምታውቀው በእኛና በአላህ መካከል ያለው ግንኙነት ግብይት ይባላል። አላህ ሱብሓነሁ ወተዓላ በቁርአኑ ላይ إن الله اشترى من المؤمنين أموالهم وأنفسهم بأن لهم الجنة ብሏል።
በተጨማሪም ደግሞ يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ብሎ እንደሚቀጥለው ማለት ነው። በእኛና በአላህ መካከል ያለውም ግንኙነት ግብይት ነው ማለት ነው። አንድ ነጋዴ የሆነ ሰው ለየት ያለ ስምምነት ሲያዘጋጅ የሆነ ጉድለትም ሊኖር በዛ ስምምነት ውስጥ ጉድለትም ይኖረዋል። የሚገዛውም ሰውዬ የመምረጥ መብት አለው። ሙሉ ስምምነቱን ካልተቀበለ ገንዘቡን ያተርፋል፣ ወይም ደግሞ ሙሉ ስምምነቱን ከተቀበለ እስከነ ጉድለቱ ይወስዳል ማለት ነው። ዋናው ነገር ይህ ነጋዴ ስለ ግብይቱ የተብራራ ስምምነት ቀርቦለት ነው። እናም በተጨማሪ ጥሩ ጥሩውን ወስጄ መጥፎ መጥፎውን እተወዋለሁ ማለትም አይችልም። ወይም ሙሉን ይቀበለዋል ወይም ሙሉን ደግሞ ይተወዋል። እናም በጌታችንና በእኛ መካከል ያለው ግንኙነት ዒባዳ ወይም አምልኮ ይባላል። እና አንተ ኢያከ አዕቡዱ ወይም ደግሞ እገዛለሁ ካልክ፣ ለምሳሌ አንድ ግለሰብ በብቸኝነት ለጌታው አምልኮውን መግለጽ ይችላል። በዚህም መሰረት አዕቡዱ ወይም እገዛለሁ ማለት ይችላል። ነገር ግን በጋራ አምልኮ ላይ ይህንን ማንጸባረቅ አይችልም። ነገር ግን ከአማኞች ጋር አንድ ላይ ያቀላቅለዋል። ይህም ደግሞ ሁለቱንም ያካትታል ማለት ነው። በሱ ዘመን ያሉ ሰዎች ብቻ እየጠቀስኩኝ አይደለም። ሁሉንም አማኝ የሚባሉት ነቢያቶች ሊሆኑ ይችላሉ፣ ሰሓቦች፣ ሹሃዳዎች፣ ሁሉንም ያካትታል። ይህም ማለት ይህ ነጋዴ እቃውን ከሌሎች እቃዎች ጋር እያቀላቀለ ነው ማለት ነው። ይህ ግለሰብ አምልኮውን ከሌሎች አምልኮት ጋር አቀላቅሎ ወደ ጌታው ሲልከው ጌታችንም ሁሉንም ይቀበላል እና ጥሩን ከመጥፎም ይለያል። ጥሩን ከመጥፎ ከለየ በኋላ እንደ ሌሎች ነጋዴዎች መጥፎ መጥፎውን ከመጣል ይልቅ ከሌሎች አማኞች ጋር የጎደለውን በመውሰድ በራህመቱ እሱ ያመቻቸዋል። ይህ ጉዳይ በበለጠ ቀደምት ሰዎች ስለዚህች አያ በሰፊው ያወራሉ። አዛሃቢይ ረሂመሁላህ ወይም ደግሞ አሕመድ ኢብኑ ሐነፊ ልክ ኢሳ ሰላትን ከሰገዱ በኋላ የሌሊት ሰላትን ጀመሩ። ከዛም ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ላይ ሲደርሱ መደጋገም ጀመሩ። ይደጋግሙታል፣ ይደጋግሙታል። ጌታዬ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ። እናም ጧፍ ማድረግ ጀመርኩኝ። አንድ ዙር ጧፍ አድርጌ ስመለስ አሁንም ይደጋግሙታል፣ ይደጋግሙታል። ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ ነዕቡዱ ወኢያከ ነስተዒን። እናም ዱዓ እያደረጉ መሰለኝ። ከዱዓዎች ሁሉም ምርጡ ዱዓ እያደረጉ ነው። ጌታዬ ደካማ መሆኔን እገልጽልካለሁ ማለትን ያስይዛል። በተውሂድም አጠራካለሁ ማለትንም ያስይዛል። ምክንያቱም አንተ ነክ በብቸኝነት አምልኮ የሚገባክ፣ በአንተም ብቻ ነው የምመካው። ያለ አንተ ምንም ኃይልና አቅም የለኝም። ኃይሌ ኃይሌክ ነው፣ አቅሜም አቅሜክ ነው። እኔም እገዛ የምጠይቀው እገዛ በእጁ ከሆነ ጌታ ነው። ከሌላ አልጠይቅም፣ ካንተ ብቻ ነው የምጠይቀው። ይህ ተራኪ ይቀጥላል። ተኛው። ለስሁርም ስነሳ አሁንም ሲደጋግሙት አየኋቸው። አሁንም ኢያከ ነዕቡዱ ወኢያከ ነስተዒን ማለታቸውን ቀጥለዋል።
በዚህም መሰረት የፋቲሃን ትልቅነት ያሳያል። ምክንያቱም ፈዋሽ ናት፣ ተብቃቂም ናት።
ፋቲሃ የቁርአን እናት ናት። የቁርአን እናት ማለት በማለትም ትታወቃለች። ምክንያቱም ቁርአን ውስጥ የተበታተኑትን ነገራቶች በአንድነት ትይዛለች። አንድ ሰው ኢያከ ነዕቡዱ ወኢያከ ነስተዒን ሲል ከሰላት ውጭም ቢሆንም ራሱ ይህችን አያ እውነተኛ መሆኗን ማመን አለበት። ጌታውን ነው እያናገረ ያለው። ጌታዬ ይላል። ኢያከ ነዕቡዱ ወኢያከ ነስተዒን እያለ ግን ሐሳቡ በዱንያ ጭንቀቶች፣ በሰዎችና በተለያዩ ነገራቶች ተወስውሷል። በዚህ ሰዓት አንተ በብቸኝነት እገዛ ካለሁ አንተንም በብቸኝነት እመካብካለሁ እያልክ ግን ሐሳብክ ሌላ ቦታ ከሆነ በዚህ ሰዓት አንተ ውሸታም ነክ። ሰላት ያለ ልብ መስገድ፣ በደመ ነፍስ መስገድ ለቅጣት ይዳርጋል። በሰገድከው ሰላት ጥሩ ምንዳን ተመኝተክ አደል፣ ግን ትቀጣበታለህ። እንዴት በደመ ነፍስ ትሰግዳለህ? እንደዚህ የሚሰግዱትማ ለቅጣት ይዳረጋሉ። አንተን እገዛለሁ እያልክ ሌላን ሰው ታስባለህ። ሳታውቅ ሰላት ላይ የምታናግር ሰው ወየውልህ። ለጌታ እንደምትሰግድ አታውቅምን? አንተም በዚህ ታዛዥነትህ እንደ አማጺነት እንደሚቆጠርብህ እወቅ። እናም ይህን ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን ማስተንተን አለብን። በህይወታችን ውስጥ አንድ አጋዥ ሰው እንፈልጋለን የሚል ሰው በጣም አሳፋሪ ነው። ልታውቀው የሚገባው ነገር ይህ አጋዥ የምትለው ግለሰብ ለማገዝ ያገዘው አካል እንዳለ ልታውቅ ይገባል። ይህንን ጉዳይ ችላ ማለት የለብንም። እናም የሚገርመው ነገር ለእኔ ካንተና ከአላህ ሌላ ማንም የለኝም ይላል። እኔ በአላህና በአንተ እመካለሁም ይላል። በዚህም መሰረት ብቸኛ መሆን የሚገባው አላህ በዚህ ሰው ምክንያት አንድ ያደርጋቸዋል። ኢያከ ነዕቡዱ ወኢያከ ነስተዒን የሚለውንም ይቃረናል። ዘገባዎች እንደሚያሳዩት አንድ ሰው የቁርአን ተፍሲርን ከፈሰረ በኋላ በዘመኑ ላይ ወደ ነበረው ንጉስ ይሄዳል። እናም ይህን ንጉስ ዑለማዎችን በጣም ያከብራል። መጽሐፎችን ይዞ ወደ ንጉሱ ይሄዳል። በሚሄድበት ወቅት መንገዱ ላይ ደግሞ ባህር ስለነበረ መርከብ ለመከራየት ያስባል። አንድ ሰው የእሱን መርከብ ያከራየዋል። እርስ በእርስ እያወሩ ምንድነው እዛ ልትሰራ የምትሄደው ብሎ ይጠይቀዋል።
አንድ ቁርአን ትርጉም ተርጉሜ ወደ ንጉሱ ሄጄ ለማሳየት እየሄድኩኝ ነው። ይህን አሊም በህይወቱ በጣም እየተቸገረ ነበር። እናም በዚህ መጽሐፍ ንጉሱ ዳጎስ ያለ ነገር እንደሚሰጠውም ተማምኗል። ያው ለችግሮቹ መፍቻ የንጉሱን እገዛ ይሻል ማለት ነው። እናም ለዛ መርከብ ለሚነዳው ሰውዬ ይህን ነገር ይነግረዋል። ብልጣብልጥ ስለነበረ እንዲህ አለው፣ ትርጉም ስተረጉም إياك نعبد وإياك نستعين የሚለው ላይ ምን ብለክ ነበር የተረጎምከው አለው። አንተ إياك نعبد وإياك نستعين የሚለውን እየፈሰርክ እንዲህ በሌላ ሰው ለመረዳት ወይም ለመመካት ትሄዳለህ እና እስኪ ንገረኝ ምን ብለህ ነበር የተረጎምከው ይለዋል። መልሰኝ መልሰኝ አለው ወዲያው ማለት ነው።
በቀላሉ።
አዎ፣ ይህን አያ ራሱ ስለተረጎመው የዚህች አያ ትርጉም ወዲያው አነቃው። ይህች አያ በውስጧ ብዙ የሚገራርም ነገር ይዛለች። ሱረቱል ፋቲሃ።
በዚህም መሰረት የፋቲሃን ትልቅነት ያሳያል። ምክንያቱም ፈዋሽ ናት፣ ተብቃቂም ናት።
ፋቲሃ አላህን ማመስገኛ ናት። ከሁሉም የቀደመችውም እንዴት በስርዓት ዱዓ ማድረግ እንዳለብንም ስለምታስተምረን ነው። ስትጀምር በምስጋና ትጀምራለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ዱዓ ሲያደርጉ ሰሙት። በቀጥታም ወደ ጉዳዩ ገብቶ ጌታዬ ይሄን ስጠኝ፣ ይሄን ስጠኝ፣ ይሄን ስጠኝ፣ ይሄን ስጠኝ ማለት ጀመረ። ቆይ ቆይ ይሄን ተወ ብለውት እንዴት ዱዓ ማድረግ እንዳለበት አስተማሩት። መጀመሪያ ማመስገን እንዳለበት፣ ከዛም በኋላ ደግሞ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ እንዳለበት አስተማሩት። ከዛም በኋላ ደግሞ ወደ ጉዳዩ መግባት እንዳለበት ነገሩት።
ማለትም አላህ የዱዓን ስርዓት እያስተማረን ነው ማለት ነው።
እውነት ብለካል ሼኽ ሚንሻሪ። ለምንድን ነው አላህ የዱዓን ስርዓት የሚያስተምረን? ምክንያቱም እኛ ጌታችንን ስንጠይቀው እሱም ደግሞ ሊቀበለን ስለሚፈልግ ነው ይህንን የሚያስተምረን። ዱዓ እንዴት ማድረግ እንዳለብንም ያስተምረናል።
ይህም የጌታችን እዝነት ነው።
አዎ፣ የጌታችን እዝነትና ክብርና ልዕልና ነው። ለዛም ሲባል ከኛ ጉዳይ በፊት እሱን ማመስገን እንዳለብን ያስተምረናል። አልሐምዱሊላህ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን። ልክ ካመሰገንነው በኋላ إياك نعبد وإياك نستعين እያልን ለእሱ ያለን ታዛዥነትን እንገልጻለን። ከዛም በኋላ ወደ ጉዳያችን እንገባለን። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين።
አላህ በቁርአን የሚጠቀሙና ከፍ የሚሉ ያድርገን። የተከበሩ ሼኽ ሰዒድ አልከማሊ በጣም አመሰግናለሁ።
بارك الله فيكم።